ልጆች ምን ይላሉ የሚለው ፕሮግራማችን ጀምሯል።
ደህና ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስቲ ስማቸውን ይንገሩን አይደለ?
አዎ፣ እስቲ አስተዋውቁ።
እና እድሜያቸውንም እንደዛው።
የአርሴማ።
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 ወንደሰን።
ወንደሰን።
ስንት ዓመትሽ ነው?
7።
7። አድጋለች ግን የአርሴማ ጥርሷን በጊዜ የነቀለችው ተነቅሎ ደግሞ አድጓል። ስምህ ማን ነው?
ረካን። ረካን ቢኒያም።
እንዲህ አይሰማም።
ማን ማን?
አይሰማም።
ረካን ቢኒያም።
ረካን ቢኒያም ስንት ዓመቱ ነው?
7።
7 7 7። አሪፍ።
እሺ እዚህስ የአንቺስ ማን ነው ስምሽ?
የኔ ዮሐናን ነው።
ዮሐና።
ዮሐናን ማሞ።
ዮሐናን ማሞ። ስንት ዓመቷ ነው ዮሐናን ማሞ?
7።
7።
7 7።
እንግዲህ የአድዋ ድል በዓል ሲነሳ በአድዋ ድል በዓል ጊዜ የነበሩት ንጉስ ማን ይባላሉ?
አፄ ምኒልክና እቴጌ ጣይቱ።
እቴጌ ጣይቱ የአፄ ምኒልክ ምናቸው ናቸው?
ዳኛቸው።
ዳኛቸው።
የምትዳኛቸው ነበረች። የምትዳኛቸው
ባለቤታቸው እዚህ ጋር ባለቤታቸው ተብሏል።
በጣም አሪፍ። አሁን ስንቀጥል አፄ ምኒልክ መለያቸው ምን አይነት ነው? የሚለዩበት ነገር እንደው ከሚያደርጉት ካለባበሳቸው ሊሆን ይችላል። የሚለዩባቸው ምን አይነት ነገር ይለብሳሉ?
ልብሱ ወደ ታች የወረደ ነው።
እሺ።
እና እዚህ ጋር
ምን ያደርጋሉ?
እሱን አላውቅም፣ ግን አይቻቸው ነጭ ነገር።
ነጭ።
ነጭ ነገር። በጣም አሪፍ፣ በጣም አሪፍ።
እሺ ቀኝ አዝማች እና ግራ አዝማች ይባላል። ምን ለማለት ይመስላችኋል? ግምታችሁን ንገሩን እስኪ።
በቀኝ ያለ ቀይ ሰው፣
በቀኝ ያለ ቀይ ሰው፣ ግራስ ግራ አዝማች?
በግራ ያለ
ጥቁር ሰው።
እሺ ጎበዝ ናት እንዴ መገመቷ። ይሄ እኮ እሺ፣ እንደሱ ከሆነ ግን ፊት አውራሪስ?
በጣም ጎበዝ በእውነት። ለግምትሽ ለግምትሽ።
የማያምር ነው።
የማያምር ፊት አውራሪ።
ያው ግራዝማች ሲባል በግራ በኩል ሆኖ የሚያዋጋ ነው። በቀኝ ደግሞ ያው በቀኝ ፊት አውራሪ ደግሞ ከፊት ወሮ ያዝ በለው ይሄን አመፀኛ እያለ የሚያባረር እያባረረ የሚዋጋ ማለት ነው። ገብቷችኋል?
ስለዚህ እነዚህ ስሞች ምንድን ናቸው? የማዕረግ ስሞች ናቸው። ለምሳሌ አሁን ሻምበል፣ ሻለቃ ይባላል ለፖሊስ። ሌላ ምን ምን የፖሊስ ማዕረጎች ታውቃላችሁ? እስቲ ንገሩ።
ሁለት አለቃ።
ሁለት አለቃ።
ሁለት አለቃ። ትክክል። ሁለት
ሁለት አለቃ። እሺ እናወራበታለን እሱንም። እሺ ዮሐናን?
እኔ ሌላ አላውቅም። በቃ።
ሌላ አለቃ አታውቂም? እሺ ረካንስ?
ረካን ትምህርት ቤት አለቃ አላችሁ? እ?
የለም።
የለም።
እነሱ ጋር በቃ አይረብሹም ማለት ነው።
እናንተ ጋር ረብሻ የለም ማለት ነው። ስለዚህ አለቃ አያስፈልግም አይደል?
አዎ።
ስለዚህ ስንት አለቃ ታውቃለህ ግን እስቲ በግምት ይንገር።
እንዴ?
አምስት አለቃ።
ስለ ጦርነት እያወራን አስፈራራናችሁ እንዴ?
አልፈራ።
ኧረ አትፈሩም። እንደውም አሁን ቢመጣም ራሱ ትሄዳላችሁ ወደ አድዋ? ለምን?
ለምን?
የአድዋ ድል ሩቅ ሩቅ።
እ እ? ሩቅ ነው።
ሩቅ ነው። ስንት ኪሎ ሜትር ነው ከዚህ አድዋ ድረስ? እሺ።
10።
10 ኪሎ ሜትር። እሺ ረካንይስ?
100።
100 ኪሎ ሜትር። Nice። እሺ ዮሐና?
የኔ ደግሞ 6 ኪሎ።
6 ኪሎ ነው። 6 ኪሎ። የአድዋ ጦርነት ጊዜ ኢትዮጵያ ከጣሊያን ጋር ነበር አይደለ የተዋጋችውና በድል ያሸነፈችው። ምን ይሆን ያጣላቸው ጣሊያንና ኢትዮጵያን? እሺ።
መጀመሪያ ጣሊያን ወርቃችንን ሊወስዱ መጥተው ከመሬት ተቆፍሮ ነው።
የእኛን ወርቅ ሊወስዱ። እሺ።
ተቆፍሮ ነው ያንቺ ወርቅ ተቆፍሮ ሊወስዱ። እሺ።
እኔ ደግሞ ጣሊያኖች ሀገራችንን ሊወስዱብን መጥተው።
ሊወስዱብን እንዴት አድርገው ነበር ሊወስዱብን የነበር? ይዘዋት ነው የሚሄዱት በአውሮፕላን?
አይደለም፣ ሰውን ሸውዶ አስወጥቶ ሊወስዱብን ነበር።
ሊወስዱብን ነበር። ከዛ ምን አደረግናቸው?
አባቶቻችን ተዋግተው ያሸነፉበት ቦታ።
እሺ። ስለዚህ የአድዋ ጦርነት ላይ ምን ያህል ሰው የነበረ ይመስላችኋል?
60።
ጦርነቱ ላይ የነበረው ስንት ሰው?
60።
60? ኦ 60 ሰው።
60 ብቻ ነው ግን ዝም ብለህ ስትገምት 60 ይበልጣል ያንሳል?
አይ 60 ነው የገመተው። በቃ እሱ ለምን ከነሱ ክፍል ተማሪ ሁለት ይበልጣል።
ከ60 ያንሳል ዝም ብለህ ስታስበው። አዎ።
ስንት ይመስልሃል? እሺ ካነሰ ቁጥሩን ይንገረና።
ከ60 ያንሳል።
40።
40። 40። እሺ።
የአርሴማ ስንት ሰው ይመስልሻል?
200።
200።
200። እሺ ስንት ሰው?
እኔ የሚመስለኝ 7 ነው። 7።
7 ሰው። ረካን አሁን አድዋ ሂድ ብትባል ትሄዳለህ አይደለ?
አዎ። አዎ።
ትሄዳለህ?
አዎ።
ከዛስ ከሄድክ በኋላ ምን ታደርጋለህ?
ጦርነት እዋጋለሁ።
ትዋጋለህ? የሚገርም።
ምን ይዘህ ነው ግን የምትዋጋው?
ቢላና መከላከያ።
ቢላና መከላከያ። ኧረ።
መከላከያው ግን ምንድን ነው?
እንደመተኝ መከላከያ።
ምን አይነት ነው? ምን ያክላል?
ትልቅ።
ትልቅ ነው።
በሌላ ስሙ ቆይ ታውቀዋለች። በሌላ ስሙ ምንድን ነው?
ጋሻ።
ጋሻ። አሁን ትንሽ ስናያቸው እንደዚህ የሞቃቸው ይመስላል።
እውነት ነው።
ሲሞቃችሁ ምንድን ነው የምታደርጉት?
በቃ
ንፋስ ጋር እንወጣለን። ንፋስ ጋር።
ንፋስ ጋር እንወጣለን። እሺ ሌላ ምን ይደረጋል?
በማራገቢያ እንዲህ እንዲህ
እናደርጋለን። በማራገቢያ
እሺ።
እንደ ንግስት አይደለም? እሺ።
ሲሞቀን በበረዶ
በበረዶ ራሳችንን ምን እናደርጋለን?
እናቀዘቅዛለን።
እናቀዘቅዛለን። ወይ ውሃ ከተንበት በረዶ ውስጥ እንጠጣለን፣ ወይ ደግሞ አካላታችንን እንታጠባለን። አይደል?
በበረዶ በበረዶ ነው።
በበረዶም እንዘፈዝፈዋለን። እንዘፈዝፈዋለን።
ዳኒ እዘፈዝፈዋለሁ በምትል ይስተካከልልኝ።
በቀዝቃዛ።
በቀዝቃዛ ውሃ ይኸው።
በቀዝቃዛ ውሃ እንዴ በበረዶ ብለህ። እሺ።
እስቲ ምን ዛሬ ግን ምንድን ነው ያመጣችሁልን ለአድዋ በዓል?
እኔ የጂጂ የአድዋ ሙዚቃ።
ረካንስ?
በቃ።
የአድዋ ፉከራ።
የአድዋ ፉከራ። ጎበዝ ጎበዝ። እሺ አርሴማ?
የእቴጌ ጣይቱን መነባነብ። የእቴጌ ጣይቱን መነባነብ።
እቴጌ ጣይቱን መነባነብ። እሺ ከማን እንጀምር? ሶስታችሁም 7 7 7 ናችሁ። ከማን ነው የምንጀምረው? ከአንቺ ሰጥተናል። ያው
የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሲያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር፣ ትናገር አድዋ ትናገር ሀገሬ፣ እንዴት እንደቆምኩኝ ከፊታቸው ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያውም በቀን በቀን። ደሞ መከራው ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት፣ መቼ ተነሱና የወዳደቁት።
ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ በእናቴ አርበኛ በአባቴ አርበኛ እኔ ልጃቸው የአገር ዘበኛ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ልጅሽ እያለሁ ሳይበላኝ አውሬ ማን ይደፍርሻል ኢትዮጵያ ሀገር። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ዘራፍ ዘራፍ።
ጎበዝ ጎበዝ። እሺ፣ በመደዳ እንሄዳለን።
እሺ አሁን ደግሞ
ረካን
እሺ።
ጎበዝ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ፣ በዛ ቁልቁለት በዛ ድፋታ፣ በአንድ እጁ በረት በአንድ እጁ ቃታ፣ ኢትዮጵያ ሀገሬ አይዞሽ አይዞሽ፣ በአራቱ ማዕዘን አለሁልሽ አለሁልሽ።
በጣም አሪፍ።
አንደኛ።
Yes፣ ና ና ና ና፣ yes.
አንተማ በአራቱ ማዕዘን በስድስቱ ማዕዘን ነው የምትኖረው። የኔ ጎበዝ።
ጀግና፣ በጣም አሪፍ።
እሺ፣ ውይ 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 ሄደች።
Costume አላየሽ? ትክክል። ጎበዝ።
እንዴ ካባው ምኑ
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ስሜ አርሴማ ወንደሰን ይባላል። አሁን ማቀርብላችሁ የእቴጌ ጣይቱን መረባረብ ነው። ሀረግ ሀረግ የእኛ ሳተና ጦርነትን ያልከው ለምን ከፈለግነ ጎና አታርጎም? ሰማይ ምድሩ ሲያላቀቅ፣ ጨለማ ከብርሃን ሲተናነቅ፣ ቀን አይኑን ሲያከፍት ከፈለክ ማልደና እያገሱ ይጠብቃል። የሀገሬን አብስት የሀገሬ ጀግና እንኳን ለድፋታ ለዳማ ሚሰድም ልቤ የሚሸና አንድ አንድ እንኳን ለወኔ ለኩስማና። እኔ ሴት ነኝ፣ ጦርነትን አልሸም። ከሀገሬ ከክብሬ ካመጡ ግን ከቶም አልሸሽም አልፈራም። ሂድ ሂድ አንቶሎኒ ተሰናብተን እንጠብቃለን። የዛኔ የዛኔ ታዲያ የዚህን ጥቁር ሕዝብ ልቡን ታያለህ። ደረቱን ለጦር እግሩን ለጠጠር ሰጥቶ እሱ ሞቶ እሱ አፈር መቶ የሚያቆየን እንደሚመስልህ የኢትዮጵያን ሕዝብ ባታውቀው ነው እንጂ ለሀገር መሞት ማለት ለሀበሻ ጌጡ ነው። ስላዳመጣችሁኝ አመሰግናለሁ።
ትክክል። ነይ እማማ ጣይቱ እንዴት ኖት?
ለሀገሩ መሞት ማለት
ለሀበሻ ጌጡ
ለሀበሻ
ጌጡ ነው። የሚገርም የሚገርም ነገር ነው ያሳያችሁ።
አድዋን የመሰለ አይደል? በዓሉን የመሰለ በጣም ቆንጆ ቆንጆ ነገር ነው ያቀረባችሁልን።
በጣም በጣም
በጣም ጎበዞች ናቸው። አንዴ ጭብጨባ።
ባህላችንን ባህል ነው ያደረጋችሁት። ስለዚህ አሁን ይሄንን ስላሳዩን ምንድን ነው የምናደርግላቸው?
እንዴ እንሸልማቸዋለና።
ምን እንሸልማቸው?
ከዛሬ 129 ዓመት በፊት የነበረ ታብሌት።
ታብሌት በ1988 ነበር አልነበረም አይደለም?
ምን የነበረ ነው የሚመስላችሁ? ስልክስ ነበረ?
አልነበረም።
ምንድን ነው የነበረ?
የግድግዳ ስልክ ነበር።
የግድግዳ ስልክ ነበረ ብላችኋል። ስለዚህ ስልክ እንሸልማችሁ።
አይ።
እሺ፣ የግድግዳ ስልክን ግን ወደ ኢትዮጵያ መጀመሪያ ያስገባው ንጉስ ማን ነው?
አፄ ምኒልክ።
አፄ
አፄ ምኒልክ። ጎበዝ። ስለዚህ አንዳንድ ታብሌት ትሸለማላችሁ። የበለጠ የሀገራችሁን ታሪክ የምታነቡበት፣ ትምህርታችሁን የምታጠኑበት፣ ሲደብራችሁ ደግሞ game የምትጫወቱበት አንዳንድ ታብሌት ተሸልማችሁ።
ጎበዝ ልጆች ናችሁ። እደጉ፣ ተመንደጉ፣ በርቱ። ታሪካችሁን በደንብ አድርጋችሁ ደግሞ እወቁ። ፈጣሪ ያሳድጋችሁ።
አሜን። ምን ተሰማችሁ?
ስለመጣን እናመሰግናለን። በጣም ነው ደስ ያለን። ሀገራችንን እንወዳታለን።
በጣም ትወዳችኋለች።
እሺ።
ረካን
ስለመጣሁ ደስ ብሎኛል።
እሺ።
እናቴንም አመሰግናታለሁ። ሀገሬንም እወዳታለሁ።
እሺ።
አርሴማ።
እኔ መጀመሪያ ለዚህ ያደረሰኝን ፈጣሪ እግዚአብሔርን አመሰግናለሁ። ቀጣይ ቤተሰቦችን፣ ቀጣይ እነ ሚስተር ቅዱስን መምህራኖችን አመሰግናለሁ።
እኛም ስለመጣችሁ ጥሩ ጊዜ ስላሳለፍን ደስ ብሎናል። እናመሰግናችኋለን። ልጆች
አቤት።
ልጆች ልጆች ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር።
አቤት።
አብራችሁን ቆዩ።